ጤና ይስጥልኝ የሁሉ አዲስ ኔትወርክ ቤተሰቦች እንደምናላችሁ። በሁሉ አዲስ ኔትወርክ ቻናላችን ልዩ ልዩ መረጃዎችን፣ የመዝናኛ ወሬዎችን፣ ታሪኮችን ለእናንተ እናካፍላችኋለን። በዛሬውም ንጉሰ ነገስት ምኒልክ መታመማቸው፣ የጀርመን ተንኮለኛ ሐኪሞችና እንዲሁም የንጉሰ ነገስቱ ባለሟሎች የእቴጌ ጣይቱ ውሳኔ ከታሪክ መለስ ብለን የምናካፍላችሁ ይሆናል። የቻናላችን ቤተሰብ ያልሆናችሁ ደግሞ subscribe ያደርጋችሁ ተቀላቀሉን። የተወደዱ ፕሮግራሞችን ታገኙበታላችሁ። 1990 ዓመተ ምህረት ወሩም ሚያዝያ ላይ ነው። 1857 ንግስናን በሸዋ የጀመሩት ንጉስ ምኒልክ ኋላም በመላ ኢትዮጵያ 1882 ንጉሰ ነገስቱ ነው ሀገራችን ያስተዳደሩት እምዬ ምኒልክ በጠና ታመዋል። ህመማቸው የጀመራቸው ዓለምን አፍ ካስጫነው የአድዋ ድል አጥቢያ ላይ ነበር። 1888 ጣሊያንን መልሰው ፊታቸውን ሌላ ግዳጅ፣ ሌላ ዓላማ ላይ አዙረው ነበር። ሰልጥነናል፣ እናንተን ቀድመናል ብለው ሊጫኑን የመጡትን የሩቅ ሀገር ሰዎች ልማድ ስልጣኔ በሀገራችንም እንዲሆን ሀሳባቸው ነበር። በዚያም በቅርብ ሰዎቻቸው ሳይቀር እርኩስ መንፈስ እንደተጠናወታቸው እየታዩ አዲሱን ዓለም የመቀበል ባህልን ራሳቸው እየሞከሩ ወደ ሀገራችን አስገቡ። ስልክ፣ ወፍጮ፣ ፖስታ ተዘርዝረው የማያልቁ ስልጣኔዎችን አላመዱ። እምዬ ንጉስ ብቻ ሳይሆኑ ሰውም ነበሩና በጉዟቸው ላይ እንቅፋት ገጠማቸው፣ ህመም ጣላቸው። ኩላሊታቸው ተጎድቶ የደም ዝውውራቸው ልክ እንዳልሆነ በሞሪሼሱ ሰው ዶክተር ቪታሊያ ተረጋገጠ። ይህ ህመም ጠንቶባቸው ከ2 ወር በኋላ ሰኔ ላይ የማይዝለው የምኒልክ ሰውነት ግማሽ አካል ክፍል በድን ሆነ። Paralyze ሆነው መንቀሳቀስ ተሳናቸው። በእነዚህ 2 ወራትም ሌላ ዶክተር ከፈረንሳይ ሀገር መጥቶ ለማከም ሞከረ። የያዘ መጋኛ ሳያጠፋ አይለቅም ሆኖ ነገሩ ንጉሱ ፈውስ አጡ። ከዚያም ከቤተ መንግስት ወደ እንጦጦ ኋላም ወደ ደብረ ሊባኖስ ለጸበል ተወሰዱ። ሲጸበሉም ቆዩ። ህመሙ ግን እየባሰባቸው ነበር። ይህም የተረዳው የፈረንሳዩ ሐኪም ተርማኒዬ እንደምንም አግባብቶ ወደ ቤት እንዲመለሱ አድርጎ በቤተ መንግስት በባለቤታቸው እቴጌ ጣይቱ እጅና በልጃቸው ልዕልት ዘውዲቱ አስተማሚነት ሰነበቱ። በወቅቱ ኢትዮጵያዊው ዶክተር ማርቲን ሐኪም ወርቅነህ አለፍ አግደም እያለ ንጉሱን ይጎበኛቸውና ያክማቸው ነበር። ምንም ልብ የሚያረጋጋ ለውጥ ግን አልታየም። ስለዚህ የግድ ሁነኛ መፍትሄ መፈለግ እንደነበረበት ታመነ። የተሻሉ ናቸው የተባሉ ዶክተሮች ከጀርመን እንዲመጡ ተወሰነ። ከውሳኔው በኋላ ግን የንጉሱን ጤና ከድጡ ወደ ማጡ የሚያደርግ ነገር ተፈጠረ። በጤናቸው ላይ ብቻ ሳይሆን ቤተ መንግስታቸውን ሳይቀር ያመሰ እቴጌዋንም ጭምር ለራስ ምታት የዳረገ ጉዳይ በእልፍኛቸው መጣ። የሆነው እንዲህ ነው። የተሻለ ሐኪም እንዲገኝ ከጀርመን ሀገር እንዲመጣ ከተመከረ በኋላ አዲስ አበባ በሚቀመጠው የጀርመን ባለሙሉ ስልጣን ሚኒስተር በዶክተር ፍሬዴሪክ ሮዘን አማካኝነት ከጀርመኑ ንጉሰ ነገስት ዳግማዊ ዊልሄም ጋር ተጻጽፈው በሕክምና ላይ ዶክተር አልፍሬድ ሴንትግራፍ በሕክምና ላይ አማካሪ ለመሆን፣ ዶክተር ማክስ ስቴንኩለር ደግሞ በተለየ ለሕክምና መጥተው እምዬን ማከም ጀመሩ። ይኸው ሐኪም ስቴንኩለርም ነገሩን አዘበራረቀ። በንጉሰ ነገስቱ ላይ የስራ ስርና የጅማት መተሳሰር፣ የሰውነት መጨማደድ ይታይባቸዋል። በሙቀትና በመታሸት ይሻላቸዋል ብሎ በመጀመሪያ በእጁ እያሸ ትንሽ የመሻል ምልክት እንዳሳዩ የኤሌክትሪክ መታሻ መሳሪያ አስመጥቶ ዘዴውንም ለታማሚዎች አሳይቶ ሳለ የበሽታው መነሾ ልዩ ሰበብ መርዝ መብላት አለውና ያንኑ ብቻ ማከም ነው ብለው እንደተቃወሙት፣ እንዲሁም እቴጌ ጣይቱ እድሜው ከ60 ወይም ከ40 ዓመት በላይ ለሆነው ሰው የኤሌክትሪክ መታሻ እንደማይጠቅመው አንድ ሐኪም ነግሮኛል ብለው እንደተቃወሙት እና በመካከሉም በአሰራር አለማወቅ የማሻው ኤሌክትሪክ እንደተበላሸ ጠዋት በኤሌክትሪኩ መሳሪያ ታሽተው ወደ ማታ ሲያዩአቸው ደክመውና ዝለው አይናቸው ጨላልሞ የደም አመታታቸው ሰንፎ እንዳገኟቸውና በጠቅላላው ሰውነታቸው ተመርዞ ስላገኘ በጠዋት ሽንታቸው ይላክልኝ ቢል ወደ ማታ አቆይተው እንደላኩለት ያንንም ቢመረምረው ሲያንካሊ የሚባል ከሁሉ በከፋ መርዝ እንደተነደፉ ይህም የመጣው ከመጠጥና ከመብል መሆኑን በማስታወሻው አሰፈረ። ፍላጎቱ በቸልታ አሊያም ሆን ተብሎ የተመረዘ ምግብ ንጉሱን አብልታችኋል ለማለት ነበር። ከዚህ በኋላ በቤተ መንግስቱ ብዙ ጉምጉምታና ድንግርግር፣ የእርስ በርስ ሐሜት ተፈጠረ። እነዚህ የክፋት መረብ ዘርጊዎች ሴንትግራፍና ሐኪም ስቴንኩለር ግን ነገራቸውን አላቆሙም። እንደውም በንጉሱና በባለሟሎቻቸው መካከል መቃቃር እንዲኖር ልብ እንዲሻክር ሰው ለይተው እጣት ጠቁመው እኛ ለማዳን ስንደክም ሌሎች ስራችን የሚያበላሹብን አሉ። ከዚህ መካከል የገንዘብ ሚኒስተሩ በጅሮንድ ሙሉጌታና የገቢ ሚኒስተሩ አዛዥ መታፈሪያን ጠርጥረናቸዋል።
ከግቢ ካልተወገዱ አንሰራም ብለው ይህን ሀሳባቸውን በከንቲባ ገብሩ አስተርጓሚነት ለንጉሰ ነገስቱ አቀረቡ። ልባቸው ከወዳጆቻቸው የማይለየው ንጉሱና እቴጌዋ ግን በፍጹም አይሆንም፣ እነዚህ ባለስልጣኖቻችን በምንም የማንጠረጠራቸው ከልጅነት ጀምሮ በቤተ መንግስቱ አብረውን የኖሩ ታማኞቻችን ናቸው በማለት ከግቢ እንደማያስወጧቸው ነገሯቸው። እንደውም እቴጌ ጣይቱ ጃንሆይ የሚመገቡት ከኔው ቤት በጥንቃቄ እየተዘጋጀ ነውና እነዚህ ሰዎች መድኃኒት ከመብል ጋር የሚወዷቸውን ንጉስ ቀላቅለው ያበላሉ ተብሎ አይጠረጠርም ብለው ሊያባብሏቸው ሞከሩ። ከጅምሩ መፍትሄ ለማምጣት ተሽለው ያልተገኙት ዶክተሮች ግን እነሱ ከግቢ ካልወጡ እኛ አናክምም፣ ወደ ሀገራችን እንመለሳለን ብለው አስቸገሩ። ከዚያም ንጉሰ ነገስቱና እቴጌዋ ለጀርመኑ ሀገረ ገዥ እንዲህ የሚል ደብዳቤ ላኩ። አንበሳ ከዳግማዊ ዊልያም ንጉሰ ነገስት። የከበሩ ንጉሰ ነገስት፣ በቸርነቶ ሐኪም ዶክተር ስኪያንክለርና ለምክር የሚረዳንን ዶክተር ዲንትግራፍን ሰደዱልን። በመምጣታቸውም እኔን ሰራዊቴንም ደስ ብሎን ነበር። ነገር ግን ሐኪሙ እንኳን መድኃኒት አድርጎ ሊያድነኝ በብዙ ሁከትና በብዙ ድካም ከረምሁ። እኔ የማምናቸውን እነሱ ካልወጡ ብለው ዶክተር ዳንቴግራፍ እኔ አልኖርም አሰናብቱኝ አለ። ሐኪሙም እነሱ ካልወጡ መድኃኒት አላደርግም አልገባም ብሎ ሁለቱም ጻፉልኝ። እኔም የእነዚህን ሰዎች ኖራቸው ሳይገለጥ ሳይረቱ እንዴት ይወጣሉ አልኩ። እነሱ ግን ካልወጡ አንኖርም አሉኝ። እነዚህ ሳይወጡም ብዬ እሺ ብዬ አሰናበትኩ። ክቡር ወዳጄ፣ መንግስቱ የእውነተኛ ፈራጅ መሆኑን አምናለሁ። ይህ ነገር ተመርምሮ እንድሰማው ተስፋ አለኝ። ይህንን ሁሉ ያደረገና ሁከት ነገር ያመጣ የኔ ዜጋ የጀርመን ቋንቋ የሚያውቅ ሰው ነው። እሱንም እኔው እንዳልመረምረው በባንዲራ ወስደው ከጀርመን ሌጋሲዮን ቤት አስቀምጠውታል። ሹሜ ነው፣ ዜጋዬ ነው፣ ወደ እኔ ስደድልኝ ብለውም የጀርመን መንግስት ሚኒስተር ደስም አላለው። የግድም እንዳላመጣው የጀርመንን መንግስት ማስቀየም ይሆንብኛል ብዬ አሰብሁ። አሁንም ከሰው ጋር ይምጣና ከዚያው ከመንግስቱ አብሮ ይመርመር። ይህንን በብዙ ማፍቀርና ማመን ነገሩ ተገልጦ እንድሰማው እለምነውታለሁ። የሆነውን ነገር ሁሉ ገልጦ የሚያስረዳ ግን የእቴጌ ጣይቱ ደብዳቤ ነውና ከዚያ ላይ ይገኛል። ለሶ እድሜና ጤና ለህዝቦ ሰላምና እረፍት እንዲሰጥ እግዚአብሔርን እለምናለሁ። ነሐሴ 21 ቀን 1901 ዓ.ም አዲስ አበባ ተጻፈ። በዚህ ሁሉ ነገር ግን እነዚህ ለንጉሱ ድህነት ያመጣሉ ተብሎ የታመነባቸው ሐኪም እንዲሁም በጀርመንና በኢትዮጵያ መካከል መልካም ወዳጅነት ያስቀጥላሉ ተብለው የታመኑት ጀርመናውያኑ ማወካቸው በረታ። ለወዳጅነታቸው የሚጠነቀቁት ምኒልክና ጣይቱ ግን ጉዳዩን በመላ ለመያዝ ጣሩ። በራስ ቢትወደድ ተሰማና በውጭ ጉዳዩ በቢትወደድ ኃይለ ጊዮርጊስ በኩልም እንዲመረመር ታዘዘና በቢትወደዱም በራሱም በደብዳቤ ጥሪ ተደረገላቸው። ሴንት ግራፍ ግን ስብሰባው ወዴት ነው? ሰብሳቢው ማን ነው? ሰዓቱ ስንት ነው? እያለ ማደናገርና ከጃንሆይ ሙሉ ችሎት ጋር ካልሆነ በቀር አልነጋገርም ብሎ እየፈነጨ አስቸገረ። በዚህ ሁሉ ነገር ግን ንጉሱና እቴጌ ተጠያቂ ያደረጉት ጠላታችን እጀታው ነው ብለው የራሳቸውን ሰው ከንቲባ ገብሩን ነበር። ከንቲባ ገብሩ ምሁር፣ ኢትዮጵያ እንድትሰለጥን አሳቢ የነበሩ የደከሙና የለፉ ሰው ናቸው። ከጀርመኖች ጋር የጠበቀ ወዳጅነት ስላላቸው ብቻም ሳይሆን ከበጅሮንድ ሙሉጌታና አዛዥ መታፈሪያ ጋር ተጣልተዋል በሚል ግን ይህ ነገር እንዲባባስ እንዳደረጉት ይታመናል። እቴጌም ነገሩን ይበልጥ የሚያብራራውን ደብዳቤ እሳቸውን በበኩላቸው ለጀርመኑ ንጉስ ላኩ። ይድረስ ለክቡር ወዳጃችን ዳግማዊ ዊልያም የጀርመን ንጉሰ ነገስት። የተላከ ከእቴጌ ጣይቱ ብርሃን ዘኢትዮጵያ። ሰላምና ጤና ለእርስዎ ይሁን። በብዙ ማክበርና በትህትና ይህን ደብዳቤ ልጽፍልዎ አሰብሁ። ስለዚህ ይህንን የደረሰብኝን የሚያሳዝን ነገር ደፍሬ ልጽፍልዎ የግድ ሆነብኝ። ልታገሰው አልተቻለኝምና ስለ አጤ ምኒልክና ጤና መጉደል ጌታዬን ወዳጄን አጣቸው ይሆን ብዬ አጥብቄ ተጨንቄያለሁ። ለሴቶች ከአባትና ከእናት ከልጅም ከወንድምም የእጮኛ ባል ነገር ጭንቅ እንደሆነ የታወቀ ነው። ስለዚህ የጀርመን መንግስት ሐኪም የጥበብ ረቂቅ ብልሃት ስመ ጥሩነት እስከ እኔ ደርሶ ንጉሰ ነገስቱ ተፈውሰው እንደ ቀድሟቸው ሆነው ለማየት የተቃጠለ ምኞቴ እንዲፈጸምልኝና በብርቱ አጥብቆ ለሚወዳቸው ሕዝብ ንጉሱ በሕይወት እንዲቆዩለት ለመፈወስ የሚያስፈልግ ነገር ሳይጎድልባቸው እንዳይቀር ብለን የጀርመን ስመጥሩን የጥበብ ረቂቅ ብልሃት ረዳትነት ለመንን። ንጉሱም በቸርነቶ ሐኪሙንም ምክር የሚረዳንንም ይስደዱልን ያልነውን ዶክተር ዴንት ግራፍን ጨምረው ሰደዱልን። እነሱም በመምጣታቸው እኛንም ሰራዊታችንንም እጅግ ደስ አለን። ነገር ግን እንደተመኘነው ሳይሆንልን ቀረ።
አለመሆኑንም ለማስረዳት ከዚህ ቀጥሎ በሚጻፈው ቃል አስታውቃለሁ። ሐኪም ዶክተር ሴንት ኩለር በሚያዝያ 2 ቀን ገቡ። ከዚያም አንስቶ እስከ ግንቦት 15 ቀን ጠዋት ማታ እየተመላለሱ ለንጉሱ መድኃኒት ሲያደርጉ ሰነበቱ። በግንቦት 15 ቀን ግን በንጉሰ ነገስቱ ደም የመርዝ ፍለጋ አገኘሁ፣ ይጠንቀቁ ብለው ለኔ ነገሩኝ። እኔም አጼ ምኒልክ መርዝ ማን ያደርግባቸዋል? ይህ ነገር አይጠረጠርም አልሁ። ሐኪሙም ከወጥ ቤት ዕቃም ከምንም ከምንም እድፍ መጠንቀቅ ነው አለ። የከበሩ እጮኛዬ ህመም ከጀመረው ቀን አንስቶ እስካሁን ድረስ የዛሬው ሰዓት በእኔ ዘንድ የተወደደ ስለሆነብኝ ያለ እረፍት በብርቱ ትጋትና ጥንቃቄ ከብቤ ጌታዬን የማስታምም እኔ ራሴ ነኝና የሐኪምን ትእዛዝ ሁሉ መፈጸሙን ተደላድዬ ማስረዳት የሚቻለኝ ስለሆነ ይህንንስ እሺ የሚሰናዳውን ምግብ ሁሉ ከኔ ቤት ነው አልሁ። ከዚያም ወዲህ ዳግመኛ መርዝ አገኘሁ ብሎ አልነገሩኝም። እንደፊተኛው መድኃኒቱን ሲያደርጉ ቆዩ። ዶክተር ዴንትግራፍም እሳቸው ያሉትን ሁሉ አደረግን። ለእሳቸውም የሚመቸውን ማለፊያ የተሰናዳ ቤት ሰጥተን አክብረን አስመችተን አኖረናቸው ነበር። በሐምሌ 5 ቀን ግን ዶክተር ዴንትግራፍ ሐኪሙን ይዘው መጥተው የእኛም መኳንንቶችና ሰራዊት ከተሰበሰበበት በንጉሱ ክፉ ነገር ተደርጎባቸዋልና በብርቱ የታመኑትን አገልጋዮችን እጃቸውን ተይዘው ይመርመሩ፣ ይህ ካልሆነ ሐኪሙ ገብተው መድኃኒት አያደርጉም ብለው ከለከሉ። በበነጋውም ዶክተር ዴንትግራፍ ከንጉስ ልገናኝ ብለው ላኩ። እኛም እሺ ብለን ሁለታችንም አንድ ላይ ሆነን ጠራናቸው። እሳቸውም እነዚህ እጃቸው ተይዘው ይመርመሩ አሉ። የታመኑ አሽከሮቻችን ናቸው፣ አይጠረጠሩም። እጃቸው ተይዘው የሚመረመሩት ምንድን ነው ብንላቸው ተይዘው ካልተመረመሩ ሐኪሙ አይገቡም አሉ። ደግሞ በበነጋው ሚኒስተሩን ሙሴ ቮሌርን ጠርተን ንገሩን ብለን ብንጠይቃቸው በንጉስ ምግብ ውስጥ መርዝ ተገኝቷል፣ በመብልና በመጠጥ ውስጥ ሆኖ ንጉሱን አልጎዳቸውም እንጂ ሐኪሙ አግኝቷል ብለው ነገሩን። እኔም ለሚኒስትሩ ንጉሱ የሚመገቡት ሁሉ የሚሰናዳ ከኔ ቤት ነው፣ የኔ ሹሞች ናቸው የሚያሰናዱ፣ እነዚህ ሰዎች ግን ከኔ ቤት በምንም በምንም አይደርሱም ብዬ አስታወቅኩ። ንጉሱ እነዚህ ሰዎች በዚህ ነገር አይጠረጠሩም፣ ስራቸውም አይደለም ብለው ተናገሩ። ህዝቡም አጼ ምኒልክን እንደ ነፍሱ እንዲያውም ከነፍሱ አልቆ እንዲያፈቅሮ ንጉስም በህዝቡ አክብሮትና አፍቅሮት መከበቡን ተደላድዬ ያውቃለሁና ይህ ስራ በህይወታቸው ላይ ሊሰራባቸው ማንም የለም። ሚኒስትሩ ግን ምንም ቢሆን እነዚህ ሰዎች ካልወጡ አይሆንም፣ ንጉሱን የሚጠብቅ ሐኪሙ ሌላ ሰው መርጠው ያግቡ አለ። ሐኪሙም እንደዚሁ እነዚህ ሰዎች ካልወጡ አልገባም ብለው ቀሩ። እኔም በዚህ ነገር እኔን የሚጠብቅ ሌላ ሹም መቀበሉ ታላቅ ሸክም ሆነብኝ። በገዛ ሰውነቴ ላይ መርዝ በማድረግ መጠርጠር አይቻልምና ደግሞ የዚያን ዕለት ማታ ዶክተር ዴንትግራፍ እነዚህን ሰዎች ካልተሻሩና ካልወጡ እኔ አልቀጥልም ብለው የሰጠናቸውን ቤት ለቀው ሄዱ። እዚያም ከሄዱ በኋላ እነዚህ ሰዎች ካልወጡ እኔን አሰናብቱኝ ብለው ወደ ንጉሰ ነገስቱ ወረቀት ጻፉ። ንጉሱም አንተም ልትሰናበት ያልክበት እነዚህን ሰዎች የሚወጡበት ብልሃት ካልተገለጠ እንዴት ይሆናል? አንተው ይመርመሩ ባልክበት ነገር በ20 ሐምሌ ማክሰኞ እንድትመጡ ብለው ላኩባቸው። በዚያው ለነሱ ባስታወቅንበት ቀን አባታችን አቡነ ማቴዎስም በከተማም ያሉት ሐኪሞች የእኛም መኳንንቶች ሁሉ ተሰብስበው ከ4 እስከ 6 ሰዓት ሲጠብቁ ውለው እነሱ ሳይመጡ ቀሩ። የተሰበሰበውም ሰው በየቤቱ ገባ። ዶክተር ዴንትግራፍም ዳኛውስ ማን ነው? ስፍራውስ ወዴት ነው? ብለው ሳይመጡ ቀሩ። ሐኪሙም እነዚህ ሰዎች ፈጽመው ካልተከለከሉ እኔ አልገባም፣ ደግሞም ስገባ እኔ የምወደውን አስተርጓሚ ይዤ ነው የምገባ፣ ውሌ ይህ ነው ብለው ወረቀት ጻፉ። በዚህም ምክንያት ወደፊትም እንዲያስታምሙልን እርዳታቸውን ለመፈለግ የማይመቸን የማይመስለን ሆነብን። ደግሞ ሶስተኛ እነዚህ ሰዎች ከዚህ ተከልክለው ወደ ሌላ ሀገር ካልሄዱ እኔ አልኖርምና አሰናብቱኝ ብለው በራስ ቢትወደድ ተሰማ እጅ ወረቀት ላኩ። ንጉሱም እኔም በእነዚህ ሰዎች በሹመት ነገር ሌላ የተመቀኛቸው ሰው ተነስቶ አስወጡልን ያላቸው ሰው ይኖር ይሆን? እነዚያም ከመጡ ጥቂት ቀን ነው፣ አገሩን አያውቁት፣ ሰውን አልለመዱት፣ ከእነሱም ጋር ጠብ የላቸው፣ ይህ ነገር ምን ይሆን ብለን ገረመን። ከዚህ በኋላ ይህ ካልሆነ አሰናብቱኝ ብለው 3 ጊዜ ወረቀት ላኩ። ከዚህማ ወዲያ አላሰናብትም አሉኝ ብለው ወደ መንግስታቸው የላኩ እንደሆነ የከበሩ ንጉሰ ነገስት ወዳጄ ይቀየሙኛል ብለው ለዶክተር ዴንትግራፍ ይመርመሩ ብትሉ እሺ ብለን ቀን ቆርጠን ብናሳውቃችሁ ሳትመጡ ቀራችሁ። እኔ የማምናቸውን ያሳደግኳቸውን የሾምኋቸውን ሹማምንቶች ከዚህ ወጥተው ወደ ሌላ አገር ካልሄዱ እነሱ ጋር ለመኖር አይሆንልኝም ብለህ መሰናበትህ ከወደድክ እሺ አሰናብቻለሁ ብለው ጻፉለት። በዚህ በእኛ ዘንድ ያሉት ሚኒስትርም ሙሴ ቦለር ግን መልካም ሰው ናቸው። ዳሩ ግን ነገሩን መርምረው ለኛ ባለማስታወቃቸው አዘንን። ስለሆነም የተመኘነውን ፈቃዳችን ለመፈጸም ብለው በታላቅ ቸርነቶ ላደረጉልን በጎ አድራጎት እኔው ራሴ በፍጹም ልቤ ግርማዊ ሰውነትዎን አመሰግናለሁ። ይህን ሁሉ ነገር መጻፋችን እነሱን ለማዋረድ ብለን አይደለም፣ የንጉሱን ልቦና እንዳይቀየምብን ብለን ነው እንጂ። ዳሩ ግን አንድነትን የሚያዋህደንን ታላቁን ፍቅራችንን ለማሰናከል ይህ ትንሽ ነገር ምክንያት ይሆናል ተብሎ አለመጠርጠሩ ግልጽ ነው። የንጉሱ ፈቃድም ቢሆን ከዚህ በኋላ ሁሉን ነገር ለሚጠይቃቸው ምላሽ የሚናገሩ ከኛ ዘንድ መልእክተኞች ለመስደድ እንመኛለን። ነገሩ ብዙ ስለሆነ በወረቀት አይጠቀለልምና ፊት ከሙሴ ሮዘን ጋር መጥተው የነበሩት ሐኪም ሃንስ ኮልቨርሽት ለእኔም መድኃኒት አድርገውልኝ አድነው ነበርና ዛሬም ለጥቂት ቀን እንዲመጡልን እንለምናለን። የከበሩ ንጉሠ ነገሥት በቸርነቶ ይሰዱልናል በማለት ተስፋ እናደርጋለን። ለእርስዎ እድሜና ጤና ለሕዝቦም ሰላምና እረፍት እንዲሰጥልን እግዚአብሔር እንለምናለን። ነሐሴ 15 ቀን 1901 ዓ.ም አዲስ አበባ ተጻፈ። መቼም በዘመኑ ታዲያ በንጉሠ ነገሥቱ ሕመም ላይ ግማሹ በልጅ ኢያሱ የተገዙ ሰዎች ናቸው እንዲታመሙ የዳረጓቸው፣ ገሚሱ ደግሞ የለም ጣይቱ ናቸው ስልጣኑን ለመጨበጥ ይህን ያደረጉት እያሉ ሐሜትና ግምቶቻቸውን ደረደሩ። ንጉሱ ግን እስከ እስትንፋሳቸው መጨረሻ ደቂቃ ድረስ ባለሟሎቻቸውን አምነው እሳቸውም ታምነው ዘመናቸውን ፈጸሙ። ውድ ቤተሰቦቻችን የዛሬውን ታሪክ በዚህ አበቃን። ይህ ቪዲዮ ለሌሎች እንዲደርስ like፣ subscribe፣ share እያደረጋችሁ አጋሩ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።